ዶክተር አብይ ኢህአዴግ ነው። ዶክተር አብይ ወጣቶችን ባነጋገረበት ጊዜ ሰድቦናል። ዶክተር አብይ የድሮ ስርዓት ናፋቂ ነው። አብይና ጠላቶቹ በወጣቱ መንገድ ጅል፣ ጅላጅልና ጅላንፎ። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ።
ኢትዮጵያን የሚያምሱ ሶስት አካላት አሉ። አንደኛው ጅሎች ናቸው። ጅሎች በምኞት የሚኖሩ፣ እውነትን የሚቃረኑ፣ ያልነቁ ግን ካላነቃን የሚሉ፣ አልነቁም እኮ እነሱ ሳይነቁ ተንታኝና አንቂ ነን የሚሉ ሰዎች ናቸው። ሁለተኛው ችግር ጅላጅል ነው። የቅድሙ ጅል ነው። ጅል ሳይነቃ ላንቃ የሚል ነው። ጅላጅል ግን ጅልን እንደ አዋቂ ቆጥሮ የሚከተል ነው። ጅላጅሎች እንደዛ ናቸው። ሶስተኛው ችግርስ ጅላንፎ ነው። ጅላንፎዎች ደግሞ ጅሉን ሳያውቁ በሰፈር ጅላጅል የሚነዱ ማለት ነው።
ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን እንደምንከረማችሁ፣ እንዴት ሰነበታችሁ? ይህ የሀሳብ ሜዳ የልዩ ትንታኔ ሜዳችን ነው። በሀሳብ ሜዳ የልዩ ትንታኔ ሜዳችን በወዳጅ ወግ ዕለታዊ ፖለቲካዊ ጉዳዮችን ያነሳን እንነጋገራለን። ዛሬም ወጣቱን አብይ፣ አብይና ጠላቶቹን እንዲሁም በወጣቱ መንገድ ያላቸውን ሚናና ክፍተት አብረን የምንመለከት ነው የሚሆነው። እንግዲህ ትላንትና በርካቶች እንደተመለከትነው ጠቅላይ ሚኒስትር አብይ አህመድ ከበርካታ ኢትዮጵያውያን ወጣቶች ጋር ውይይት አካሂደው ነበር። ከነዚህ ወጣቶች ጋርም ውይይት ባደረጉበት ጊዜ ስለ ኢትዮጵያ መጻኢ ተስፋና ስለ ኢትዮጵያ መጻኢ ብልጽግና፣ ስለ ኢትዮጵያ መጻኢ ጉዞ በርካታ ሀሳቦችን አንስተው ለወጣቶቹ አስረድተዋል። ወጣቱንም በአሉታዊ መንገድ ውስጥ ህይወቱን ከሚመራ ይልቅ በአዎንታዊ ተነሳሽነት ብልጽግናና ሰላም እንዲሰፍኑ እንዲታትር መልእክታቸውን አስተላልፈዋል። እንግዲህ ጠቅላይ ሚኒስትሩ ይህንን መልእክት ባስተላለፉበትም ጊዜ ጅሎች፣ ጅላጅልና ጅላንፎ ሲሉ ለምሳሌነት ተጠቅመዋል። ጠቅላይ ሚኒስትር አብይ አህመድ የንግግራቸው በርካቶችን ሲያስቆጣ፣ በርካቶችን ተሰደብን ሲያስብል ተመልክተናል። እንግዲህ ባልተጠሩበት አቤት ካሉ ምናልባትም ስያሜያቸው ይህ ይሆናል ብለን እናልፈዋለን። በትላንትናው በነበረ የልዩ ትንታኔ ሜዳችን ላይ እንዳነሳ ነውም ኢትዮጵያ ውስጥ እጅግ በጣም አስቸጋሪ የሆኑብን በዚህ ጊዜ አለት የሆኑ ፖለቲከኞች፣ የሆነ ነገር ለመረዳት ረጅም ጊዜ የሚፈጅባቸው፣ የሆነ ነገር ለማወቅ ረጅም ጊዜ የሚወስድባቸው አለት ፖለቲከኞች ከማይናደው አለት ጋር የገጠሙት ትግል ነው። አንደኛው አለት የማይሰበር የማይፈረካከስ፣ እነኚህ አለቶች ተሰብስበው በመወርወራቸውና ወደዛ አለት በመጣላቸው የደነደነ ምንም የማይመስለው ለዓላማው የጸና ለኢትዮጵያ መጻኢ ዕድል የሚለፋ በየጊዜው መንገዱንና ጉዞን እየለዋወጠ መዳረሻውን አንድ አድርጎ የሚለፋ ቢጋጩት የሚወድቁበት ቢነኩት የሚሰበሩበት አለት ሲሆን፣ እነኚኞቹ ደግሞ ከዚህኛው አለት ለየት የሚያደርጋቸው ምንም ውሃ ብትደፉባቸው፣ ምንም ብታንጠባጠቡባቸው፣ ምንም ያህል ጥረት ብታደርጉ ለመረዳት እጅግ አስቸጋሪ የሆኑ ሰዎች ናቸው። ጠቅላይ ሚኒስትሩ በምሳሌነት ያነሱትንም ነገርም ተሰደብን ብለው ሲያነሱ የነበሩ ፖለቲከኞች ናቸው። እኔ እንደውም ጠቅላይ ሚኒስትሩ ታጋሽ ሆነው ነው እንጂ እነኚህ 10ና 15 የማይሞሉ የኢትዮጵያን ፖለቲካ እናምሳለን የሚሉ ሰዎችን ጠቅላይ ሚኒስትሩ ጊዜ ቢኖራቸው እንዲህ በጅምላ ከሚያደርጉ ለየግላቸው ሁላ ስያሜ ቢያወጡላቸው የሚገባቸው አይነት ሰዎች ነበሩ፣ ለማመስ የሚሄዱበትን ጥረት። እነኚህ ሰዎች ተሰደብን ወይ ደግሞ በጠቅላይ ሚኒስትሩ ምሳሌ ውስጥ ተጠቀስን ብሎ እንደዚህ ያስጮኋቸው ምናልባትም ይህ ምሳሌ ሳይሆን ንግግሩ የተባለበት ቦታ ሊነዱት፣ ጅላንፎ ሊያደርጉት፣ ጅላጅል ሊያደርጉት የሚፈልጉትን አካል የቀማቸው ቦታ በመሆኑ ይመስለኛል አንደኛው ቁጭታቸውና አንደኛው ጩኸታቸውን ያበረከተው። እንግዲህ ጠቅላይ ሚኒስትሩ ጅል ሲሉ የገለጹት በምኞት የሚኖሩ፣ እውነትን የሚቃረኑ፣ ያልነቁ ግን ደግሞ ራሳቸው ሳይነቁ ካላነቃን የሚሉ ሰዎች ናቸው። እንግዲህ ኢትዮጵያ በርካታ export standard ጅሎችን አበርክታለች ማለት ነው። በዚህ የጠቅላይ ሚኒስትሩ ምሳሌ መሰረት ስንቱ ነው ከተኛበት ሳይነሳ ከሞቀበት ቤቱ ሳይወጣ ብርድ ላይ ስላሉ የመከላከያ ሰራዊቶች ለመተንተን የሚቃጣው? ስንቱ ነው ከምቾቱ ሳይጣላ comfort zone ኑን መግፋት አቅቶት በራሱ ኑሮ መደላደል ውስጥ እያለ በልፋት ውስጥ ያሉ ሀገር ለማጽናት የሚሮጡና የሚለፉ ሰዎችን በትንታኔ ስም ለመበተን የሚዳክርና የሚለፋ? ስንቱ ነው ያለአዋቂነቱ ሚዛን በአደባባይ ተገልጦበት አዋቂ ነኝ በሚል ስያሜ ሊነዳን እንደፈለገ ሊዘውረን ሲደክም የኖረ? እንግዲህ በዚህ መጠን በርካታ እንደሆኑ የሚታወቁ ናቸው፣ ለመቁጠር እንኳን የሚያዳክቱ።
በርካታ የሆነ የጅል ቁጥር ያለን፣ ወያኔ ከዚህ ቀደም በኢኮኖሚው ባለ ሁለት አሃዝ የሆነ የኢኮኖሚ እድገት እያለ እንደተሳለቀብን፣ በዚህ ጊዜ ደግሞ በርካታ በዚህ መንገድ በጠቅላይ ሚኒስትሩ ምሳሌ ከሄድን ባለ ሁለት አሃዝ የኢኮኖሚ እድገት ላይ ያለ የጅል ቁጥር በርክቷል፣ በተለይ በሚዲያውና በፖለቲካው ሜዳ ላይ። ሁለተኛው ጠቅላይ ሚኒስትሩ ጅላጅል ሲሉ የገለጿቸው ጅል ሳይነቃ ላንቃ የሚል ሲሆን፣ ጅላጅል ደግሞ ጅልን እንደ አዋቂ ቆጥሮ የሚከተል ነው። ይሄኛው የማህበራዊ ሚዲያው ያልነቃው ግሪሳን የሚወክል ይመስለኛል። ጀግና ለማጀገን የማንንም ወፈፌ ከመሬት አንስቶ የክብር ካባ ለማልበስ ማንም የማይቀድመው፣ የኔ መንደር ሰው ስለሆነ ብቻ ጀግና ነው ብሎ የሚያስብ፣ ከኔ መንደር የመጣ ነው ብሎ ስለሚያስብና እነኚህ ያልነቁ ሰዎች አንቂህ ነን ብለው ስለሚጮሁለት ብቻ እነኚህን ሰዎች ጀግና አድርጎ የቆመ፣ ስራውን፣ ቤቱን፣ ንብረቱን ጥሎ ከነኚህ ሰዎች ጋር አደባባይ ለአደባባይ የሚኳትን፣ ከነኚህ ሰዎች በሚጣልለት ጥቂት ብጣሽ ሳንቲም የሳይበር ሚዲያውን በመጠቀም ብጥብጥ ለማስነሳትና ጩኸት ለማበርከት የሚጮህ አይነት ግሪሳ ነው። ይሄ ከዚህ ቀደም በበርካታ የሀገሪቱ ክፍሎች የተመለከትነው ነው። ጥቂት አንቂ ነን ያሉ የተኙ በተኙበት ተነቅቶባቸው በዛው የፖለቲካ ህይወታቸው የተደመደመ፣ የአንበሳ ጎፈሬያቸው ተላጭቶ ከድመት ያነሱ ፖለቲከኞች በጠሩት ጩኸት የሚነሳ ሀገራዊ ሁከትን የምናስታውሰው ነው። ይህ በእነዚህ ጅሎች ተታሎ ወደ ጅላጅልነት ጎራ የተቀላቀለ ነው። ሶስተኛውና በጠቅላይ ሚኒስትሩ ጅላንፎ ሲሉ የተገለጹት ደግሞ እነኚህ ጅሉንም ጅላጅሎቹንም ደግሞ ሳያውቁ በሰፈር ጅላጅል የሚነዱዎቹ ናቸው። በሰፈር ጅላጅል የዋነኞቹንም ከየትኛው ሐሳብ እንደሚነሳ ከጅሉም የሉበትም ከጅላጅሉም የሉበትም። በጅላጅሎቹ በሁለተኛዎቹ የሚነዱ የደከሙ፣ ከነዚህ ሰዎች በሚነሳ የመረጃ ጦርነት መሃል አሻራቸውን የሚያሳርፉ። በነገራችን ላይ ይህ ምሳሌ እንደዋዛ ፈዛዛ ሊታይ ይችላል። ንግግሩን ንግግር የሚያደርገው በነገራችን ላይ በመሪነት ህይወት ውስጥ መሪን መሪ የሚያስደርገው ሐሳቡን የመግለጽ መንገዱና ሐሳቡን የመግለጽ ችሎታው ነው። በዚህ መንገድ ደግሞ ከሄድን ጠቅላይ ሚኒስትር አብይ አህመድ ይህን ንግግር መናገራቸው ብቻ ሳይሆን የሚናገሩትን የሚናገሩለትን የሚያወሩለትን አካል ማወቃቸው ንግግሩን ውጤታማ ያደርገዋል። ምናልባት ይህ ንግግር የተነገረው ለአለት ፖለቲከኞቻችን ቢሆን ተጋጭቶ ይመለስ ነበር። ሌላ ምንም ጠብ ያለ ነገር አያመጣም። ግን እነዚህ አለት ፖለቲከኞች፣ ምንም ለመረዳት የማይደፍሩ የደነዘዙ ፖለቲከኞች፣ ድንዙዞችን መጠቀሚያ ለሚያደርጓቸው ወጣቶች እንዲነቁ ነው ጠቅላይ ሚኒስትሩ ይህን ንግግር የተጠቀሙት። የጣሉበት ፍሬውን የዘሩበት ቦታ፣ ንግግሩን ያስቀመጡበት ቦታ ንግግሩን ንግግር ያደርገዋል፣ ውጤት የሚያመጣ ያደርገዋል። ጠቅላይ ሚኒስትር አብይ አህመድ በየንግግሮቻቸው የሚያነሷቸው ነጥቦች እያነሳ ነገር እየመዘዘ ለማጣጣል የሚሞክረውን ጅል ተውት። በነገራችን ላይ እነዚህ ፖለቲከኞች ሰደቡን አሉ እንጂ ጠቅላይ ሚኒስትሩ ትልቅ ውለታ ነው የዋሉላቸው፣ ጥሩ ስም አግኝተውላቸዋል። ጥሩ አገላለጥ የሆነ ማለት ነው። ስለዚህ በዚህ መንገድ እነዚህን ምሳሌዎች ማየት አለብን። ከፈገግ ከማሰኘቷ ጀርባ ያለችውን መንገድ ማየት አለብን። ይችን ምሳሌ በዚህ መንገድ ካየናት አብይና ጠላቶቹን በወጣቱ መንገድ እንመለከተዋለን። እንግዲህ ጠቅላይ ሚኒስትር አብይ አህመድ ትላንትና በነበራቸው ውይይት ይናገሯቸው የነበሯቸው ንግግሮች ከንግግሮቻቸውም በላይ ለወጣቱ ስሜት የቀረቡ ንግግሮች ነበሩ። ስሜቱን የተረዱበት መንገድ፣ ለወጣቱ የሰጧቸው ምሳሌዎችም ልክ እንደ ጅል፣ እንደ ጅላጅልና እንደ ጅላንፎ አይነቶቹ ለወጣቱ ስሜት የቀረቡ፣ ምናልባት ጠቅላይ ሚኒስትሩ እድል ሰጥተዋቸው ወጣቶቹን ግለጧቸው እነኝህን ሰዎች ውስጥ ቢሏቸው ኖሮ ከዚህ በከፋ ቃላት ይገልጿቸው ይሆንም ነበር። እንደውም ጠቅላይ ሚኒስትሩ ሳስተውላቸዋል። ወጣቱን በሚገባው ቋንቋ፣ በሚረዳው ቋንቋ፣ ሊገባውና በደንብ አውቆት ሊረዳበት በሚችል ቋንቋ ነው ያስረዱት። ይህም የሚያሳየው ጠቅላይ ሚኒስትር አብይ አህመድ ከወጣቱ ጋር ያላቸውን attachment ነው። ጠቅላይ ሚኒስትሩ ከዚህ ቀደም በነበራቸው ጉዞና መንገድ ሲሰሯቸው የነበሩ ስራዎች አሉ። ወጣቶችን ከማብቃት፣ መሪዎችን ከማብቃት አንጻር ዛሬ በየተቋማቱ ሀገራዊ ትልልቅ ተቋማት ብትሄዱ ያሉ ወጣቶች አሉ። እነዚህ ወጣቶች overnight ጭቃ ጠፍጥፈው ጠቅላይ ሚኒስትሩ ወይ ደግሞ የሆነ ሰው አቀብሏቸው ከዩኒቨርሲቲ ዲግሪና ማስተርስ ቀሽበው የመጡ ሰዎች አይደሉም። ወይ ደግሞ የሆነ አካል ስልጣን ላይ ስላለና የሆነ አጎታቸው ስልጣን ላይ ስላለ ከየሰፈሩ ሰብስቧቸው ወረቀት እንኳን መጻፍ የማይችሉ፣ ስም እንኳን መጻፍ የማይችሉ አካላቶች አይደሉም። ሲዘጋጁ ሲሰሩ የመጡ፣ ሲያነቡ የመጡ፣ በመንገዳቸው ሲሰሩ የነበረ፣ ጠቅላይ ሚኒስትር አብይ አህመድ ሲመጡ ተቋም ግንባታ ላይ የነበራቸው አቋም ከተቋም ባሻገር የወጣት አእምሮ ግንባታ ላይ የነበራቸው አመርቂ የሆነ ስራ በተለይ በዘንድሮ ምርጫ በግልጽ የተመለከትንበትም ጊዜ ነበር። በተለያየ አካባቢ ሲወዳደሩ የነበሩ ወጣቶች፣ የበቁ ወጣቶች በየአደባባዩ ከትልልቅ ረጅም ጊዜ ከፈጁ ጉምቱ ፖለቲከኞች ጋር ተከራክረው ማሳመን ሲችሉ የተመለከትናቸው ወጣቶች፣ እነዚህ ወጣቶች overnight የተሰሩ ወይ ደግሞ ድንገት የመጡ ከሰማይ ዱብ ያሉ ነገሮች አይደሉም። ብዙ የተለፋባቸው፣ ብዙ የተሰሩባቸው መንገዶች ነበሩ። አብያዊ መንገድ ውስጥ የነበረው ሚና ይህ ነው። በአብያዊ መንገድ ውስጥ ወጣቶች ትልቅ የሆነ ሚና ነበራቸው። ጠቅላይ ሚኒስትሩ ገና ወደ ስልጣን ከመጣባቸው የመጀመሪያዎቹ ወራት ጊዜ ጀምሮ ወጣቱን ያገኝበት የነበረው መንገድ እጅግ በጣም ከፍተኛ ነው። ኢትዮጵያ ውስጥ ከ29 ዓመት በታች የሚሆነው ወጣት ከ65% በላይ መሆኑን በመረዳት ጠቅላይ ሚኒስትሩ ወጣቱን በተለያየ መንገድ ለማግኘት ጥረት አድርገዋል። ወደ ስልጣን በመጡ ጊዜ ወጣቱን ከዩኒቨርሲቲ መምህራኖች መካከል የሚገኙ ወጣቶችን አናግረዋል። ሀገራዊ ንቅናቄዎች ላይ የሚሳተፉ ወጣቶችን አናግረዋል። በርካታ ቁጥር ያላቸው ወጣቶች። እነዚህ ወጣቶች በምን አይነት መንገድ ከተጠቀሟቸው ለሀገር ልማት ሊውሉ እንደሚችሉ፣ በምን አይነት መንገድ ደግሞ ካልተጠቀሟቸው ኪሳራ ሊያመጣ እንደሚችል ጠቅላይ ሚኒስትሩ እያሰቡበት ሲሰሩ የነበረው መንገድ ነው። የአብርሆት ቤተ መጻሕፍትን ብንመለከት፣ ከሰሞኑ የሚመረቀው የሳይንስ ሙዚየምና ማዕከልን ብንመለከት፣ እዚህ ሙዚየም ውስጥና እዚህ ማንበቢያ መጽሐፍ ውስጥ መቼስ ጥርሱንና ድዱን የጨረሰ፣ የራሱን ዘመን ቁማር ተበልቶ የኔን ዘመን ቁማር ሊበላ የተሰለፈ፣ ካናቱ በላይ ያለው ሽበት ለምን በቀለበት፣ ይህ ሽበት ለምን አናት አልመረጠም ያልንበት ፖለቲከኛ ገብቶ አይጠቀምበትም። ሊጠቀምበትና ሊሰራበት የሚችለው የራሱን ዘመን ሴካና ላጥላጥ እየጣለ ከነዚህ ፖለቲከኞች ጋር ቆምሮ ሀገሩን ሊያተርፍ የሚችለው ዘመናዊ ወጣት ነው። ይህ ወጣት ልታታልለው ሀገር ልትቀማው የምትችለው ወጣት አይደለም። ሀገሩ ያልተቀማውና መቆም የቻለውም ስለነቃና ስላሰበ ነው። ትናንትና ጠቅላይ ሚኒስትሩ ያነሱትና የተናገሩት ንግግር አለ። ሀገር ሊመራ የሚገባው ከዚህ በኋላ ከእናንተ መካከል ያለ ወጣት ነው። ያለፈው የከሰረውን ተዉት፣ የራሱን ዘመን ተበልቷል፣ ከፈለገ ይጻፍ ሲሉ አንስተዋል። ከፈለገ ይጻፍ፣ ልክ ናቸው። ከፈለገ የራሱን ሀሳብ ያንሳ፣ ከፈለገ ለማስተማር ይሞክር። ዘንድሮ ከመጻፍና ከማስተማር ወይ ደግሞ ካባውን ጠብቆ ከመቆም ይልቅ የኔን ዘመን ቁማር ለመብላት ሲዳክር የሚፈጠፈጠው ፖለቲከኛ ነው የባሰው። ይህንንም አለመረዳት ነው። እነኚህም በጅሎችና በጅላጅሎችና በጅላንፎች መንገድ ውስጥ የሚቃኙ አይነት ሰዎች ናቸው። እንግዲህ ወጣቱን ትላንትና ጠቅላይ ሚኒስትር አብይ አህመድ በጅሎች እንዳይበላ፣ በጅላጅሎች እንዳይነዳ፣ በጅላንፎች ሀገር እንዳይቀማ፣ ከዚህ ቀደም በነገራችን ላይ ጠቅላይ ሚኒስትር አብይ አህመድ የዋሉልን ውለታ ሀገራችንን ለማይረቡ ሰዎች እንኳን አሳልፈው አለመስጠታቸው ነው ብለን ነበር። ትላንትና ጅልና ጅላጅልና ጅላንፎ የሚለውን ምሳሌ ሲያነሱ ደግሞ ሀገሬን ለጅልም አሳልፈው አልሰጡብኝም ጠቅላይ ሚኒስትሩ፣ ምንም የማያውቁ። በነገራችን ላይ ብልህ ከሰው ስህተት ይማራል፣ ሞኝ ከራሱ ስህተት ይማራል፣ ጅል ከምንም አይማርም። እነዚህ ያልነቁ ጅል ፖለቲከኞች ከምንም የማይማሩ፣ ትላንት ከነበረ መንገዳቸው የማይማሩ፣ ትላንት ከነበረ ጉዞና መንገዳቸው ያልነቁ፣ ደግሞ ካለመንቃታቸው በላይ ከሞኙም ከብልሁም ሳይማሩ እንደገና ደግሞ የኛን ሀገር መቀማት የሚያምራቸው፣ ወጣቱን መጠቀም የሚያምራቸው፣ ወጣቱን ጅላጅልም ጅላንፎም አድርጎ መንዳት የሚያምራቸው፣ በአብይ አህመድና በእነዚህ ሰዎች መካከል ያለው ወጣቱን የመጠቀምና ወጣቱን እንዴት መጠቀም እንዳለባቸው የማወቅና ያለማወቅ። ጠቅላይ ሚኒስትሩ ወጣቱን ኢትዮጵያን ለማጽናትና ለማልማት ይጠቀምበታል። ሌሎቹ ወጣቶቹን ለማጥፋት ይጠቀሙበታል። ወደኋላ ላይ የአብይ ዋነኛ ጠላቶች ከሆኑ TPLF ኦች እና ከነሱ ጋር ተያያዥነት ያላቸው ሰዎች ወጣቱን ምን አድርገውት ነበር፣ አብይ ምን አድርጎታል የሚለውን በንጽጽር እንመለከታለን። እንግዲህ ጠቅላይ ሚኒስትሩ ወጣቱን በመጠቀም እየሰራ ያላቸው ሪፎርሞች እጅግ በጣም የላቀ ነው። አንዳንዶች ትናንትና ጠቅላይ ሚኒስትሩ ወጣቶችን ሲሰበስብ ለምን ሳይጠራን፣ ለምን እኛን ሳይሰበስበን የሚል ዲስኩር አሰምተዋል። ትላንትና የመደማመጥና የመሰማማት እንጂ ያልተበላውን ወጣት ወደ ጅልና ወደ ጅላንፎ ያልተቀላቀለውን ወጣት ሰብስቦ የማጽናት እንጂ ጅልና ጅላንፎ ሰብስቦ የማዳን የፈውስ ፕሮግራም ስላልነበረ ይመስለኛል። አንደኛ የተሰበሰቡት የተጠሩት ወጣቶች ሀገር ምን ላይ እንደቆመች አውቀዋል። ከጠቅላይ ሚኒስትሩ ጋር ከመገናኘታቸው በፊት በርካታ ሀገራዊ ተቋማትን ሲጎበኙ ነበር። በመዲናችን አዲስ አበባም በተለያዩ ስፍራዎች ሲንቀሳቀሱ ተመልክተናቸዋል። ጠቅላይ ሚኒስትሩ የሰራው ስራ ገብቷቸዋል። አንዳንዶቹ ጠቅላይ ሚኒስትሩ ወዳጆቹን ስለጠራ ነው በዛ መጠን ሲጨበጨብለት የነበረው የሚል ትንታኔ ሲሰጡ ተመለከትን። ወጣቱ የፌስቡክ ወሬን አይቶ አይደለም የመጣው። አእምሮውን brainwash ሊያደርግ የሚችል የቆመ መሬት ላይ የጸና ስራ አይቶ ነው የመጣው። ያየው ስራ ለጠቅላይ ሚኒስትሩ በእጁ አይደለም በጭንቅላቱም ቆሞም ቢያጨበጭብላቸው ይገባቸዋል የሚያሰኝ ስለሆነ የወጣት አየር ኃይሉን አይቷል። ሊበላ የነበረ አየር ኃይሉን አይቷል። ሊጠፋ የነበረ ወታደራዊ ተቋማቶቹን አይቷል።
ሀገር ማጽናት የማይችል የደህንነት ተቋሙ ምን ያህል እየዘመነ እንደሆነ አይቷል። Artificial intelligence ን አይቷል። በተለያዩ ተቋማት ፌዴራል ፖሊስ ሄዶ የወንጀል ምርመራ ምን ያህል እንደረቀቀ ተመልክቷል። በዚህ ሁሉ መሃል ያለውን ፈተና መንግስት እንዳልተኛ፣ መንግስት ተኝቷል፣ ተነስ፣ ሊያጠፋ ነው፣ እየሰራልህ አይደለም የሚለውን ወሬ መንግስት እየሰራ እንደሆነ ለዚህ ወጣት፣ ሀገር ለሚረከበው ወጣት፣ የኢትዮጵያ ባለቤት ለሆነው ወጣት በአይኑ ማየት ችሏል። እንግዲህ ያየ ያየ የተመለከተውን ወጣት ያላየ ያልሰማ የነዳው ወጣት እኔ ለምን አልመጣውም? ለምን የስድብ መድረክ አልተመቻቸልኝም? አንዳንዱ ትግል የሚመስለው ጠቅላይ ሚኒስትሩ ፊት ማይክ ይዞ አካኪ ዘራፍ ማለት ነው። ሰውየው ምን ያህል ወጣቶችን እንደሚጠቀምና እንደሚመዝን ያለማወቅ ችግር ማለት ነው። እነኚህ ወጣቶች አይተዋል፣ ተመልክተዋል። ስልጣን ላይ ያሉ የፍትህ ተቋማቶች ያሉት በማን እጅ ነው? በወጣቶች እጅ አይደለም ወይ? ትልልቅ ሀገራዊ ፕሮጀክቶች ያሉት በወጣቶች እጅ አይደለም ወይ? በርካታ ስራ የሚሰራበት፣ በርካታ ኢንዱስትሪዎች የሚተከሉበት ማዕከል በወጣቶች እጅ አይደለም ወይ ያለው? አዛውንት ፖለቲከኞች በሴራ ተተብትበው ሲወድቁ ጠቅላይ ሚኒስትሩ ሺህ ወጣቶችን ከኋላ በማሰለፍ አይደለም ወይ ይጠቀምን ያለ ነው? ከሰሞኑ አንስተው ነው ነበር። ጠቅላይ ሚኒስትሩ ከማይታየው ውጊያ ጀርባ ያለው ሰራዊት መለዮ ያለበሰ ሻለቃ፣ መቶ አለቃ፣ ብርጌድ የሚል ቅጽል የሌለበት እውቀት የታጠቀ ኢትዮጵያዊ ወኔና ፍቅር ልብ ውስጥ የተተከለበት ወጣት አለ። ጠቅላይ ሚኒስትሩ ትናንትና በመሯቸው ተቋማቶች ውስጥ በየጊዜው እያስነበቡ፣ በየጊዜው እያወያዩ፣ ሰውነት እንደሚቀድም እያስጨበጡ፣ ሀገር መውደድ እንደሚጠቅም እያስጨበጡ ያመጡት ትውልድ አለ። ይህ ትውልድ የያዛቸው ተቋማቶች እያመጣቸው ያሏቸውን ሪፎርሞችና ለውጦች ማየት ያስፈልጋል። እንግዲህ እነኝን ወጣቶችን ያበቃውን ሰው ነው ወጣቱን የማያውቀው ሰው ወጣቱን ተጠቅሜ ልጣለው፣ ወጣቱን ተጠቅሜ ላፍርሰው የሚለው። ምናልባት ወጣቱ ባይነቃና አብይ ወጣቱን እያበቃ ባይመጣና ይሄ የጸና ማንነት ያላቸው ወጣቶች በብልጽግና ፓርቲ ውስጥም በተለያዩ መንግስታዊ ባልሆኑ ተቋማቶች ውስጥም ባይኖሩ ምናልባት ይሄ በጅላጅሎች የተጠለፈውና በጅላንፎነት የተሸለመው ካድሬ በርካታ ውድቀቶችን ያመጣ ነበር። አብይን አሁን አይደለም ወደፊትም መገዳደር አይችሉም የምንለው በእነዚህ ወጣቶች አማካኝነት ነው። በእነዚህ ወጣቶች ጡንቻ አይነት ነው። አንዳንዶቹ ከአብይ ጋር አይደለም አብይ ካፈራቸው ከነዚህ ወጣቶች ጋር ራሱ መጫወት የማይችሉ ሰዎች ፖለቲካ ሜዳ ላይ ገብተው ለማብካትና ለመተንተን ይሞክራሉ። ፖለቲካ ትንታኔ ያለው በወጣቱ እጅ ነው። ወጣት እጅ መሆኑ አይደለም የከፋው፣ ባላወቀው ባልነቃው በጅላንፎ በጅላጅሉ ወጣት መካከል ነው። በጅሉ ወጣት መካከል ነው። በእነዚህ ሰዎች መካከል ወድቋል። የኢትዮጵያ ዕጣ ፈንታና የኢትዮጵያ መጻኢ ዕድል በጅል እንዲወሰን ተፈቅዷል ማለት ነው። አንዳንዶቹ ቅድም እንዳልኳችሁ አለትነታቸው የሆነ ተራራ የሚያስንቅ አለት። አንዳንድ ተራራ እኮ ቆፍረኸው ምናምን ምናምን ታስተካክለዋል። እነኚህ 4 ዓመት ተቆፍረው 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 ያልተስተካከሉ አይነት እነኚህ ልትረታቸው የምትችለው በተቃራኒው ለዓላማቸው የሚጸኑ አለት የሆኑ የማይናዱ ወጣቶችን በማፍራት ነው። ይህ ጠቅላይ ሚኒስትሩ ገብቷቸዋል። ሲጠቀሙበትና ሲሰሩት ኖሯል። ማየትና ማስተያየት ከተቻለ ማለት ነው። ወደ ሁለተኛው ሀሳቤ ስመጣ ጠላቶቹ TPLF ወጣቱን እንዴት ነበር የያዘው? እንዴት ነበር የያዘው? TPLF ስልጣን ላይ ያለ ወጣቱን የጨፈጨፈ ያሰደደ፣ በተለይ ከ97 ምርጫ በኋላ በርካታ ወጣቶችን ለሊቢያ ባህር ለሊቢያ በረሃ ሲሳይ አድርጎ የሰጠ፣ ዛሬም ድረስ ወጣቱን አካለ ጎዶሎ እያደረገ ለወታደር እየማገደ ያለ፣ ወጣቱ ለጥፋት በሚጠቀምና የወጣቱን እሳት ሀገር በሚያነድና ወጣቱን ደግሞ ሀገር እንዲያበስል እሳትነቱን በሚጠቀም ሰው መካከል ያለ ሰፊ ልዩነት ነው። ትላንትናና ከትላንት ወዲያ እነ ኤርሚያስ ለገሰ ያስጨፈጨፉትን ወጣት አብይ አህመድ ወጣቶቹን ቋንቋቸውን ብቻ ሳይሆን ስሜታቸውንም ተረድቶ ነው ሊያስረዳቸው ሲሞክር የነበረው። ትናንት በኢህአዴግ ወጣቶች ምክር ቤት መሃል ተጠቋቅመው የሚያስፈጇቸው ወጣቶች፣ በ97 ምርጫ በኋላ አናስቀምጥ አናኖር ብለው ያሰደዷቸው ወጣቶች፣ ያኮላሿቸው ወጣቶች፣ እናት ፊት ልጅ ፊት የተሰው ወጣቶች አሁን ብቻ አይደለም። ከ2010 የነ ጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን መምጣት በፊት በየሀገሪቱ በወሰነው ኮማንድ ፖስት በጀነራሎቹ አማካኝነት ወጣቶቹን ምን ሲያስደርግ እንደነበር፣ በአደባባይ ከሞተር ላይ እያወረደ ሲገርፍ፣ እናምንበታለን ያሉትን የትግል አርማ ከጆሯቸው ላይ ከአንገታቸው ላይ እየነጠቀ ሲያንደፋደፍ ሲያሰድድ፣ በቀን አንድ ዳቦ እያበላ ግንብ ላይ እያንጠለጠለ እጃቸውን ሲመታ፣ ግንቡን ሲለቁ ወደ መሬት ሲወድቁ never again የሚል ቲሸርት አስለብሶ ጸጉራቸውን ላጭቶ ከተማ ለከተማ ሲያዞርበት የነበረው ነገር በአይናችን ያየነው ነገር፣ ወጣቱ የጠየቀውን ጥያቄ ወጣቱ ያነሳውን ሀሳብ በመጨቆን ማለት ነው። ይህንን ወጣት ነው አብይ ሚዛን መጠበቂያ አድርጎት የመጣው፣ በቋንቋው እያናገረ ስሜቱን ተረድቶ።
ምናልባት አንዳንድ ሰው ይህን ጉዳይ ተራ የሆኑ አካላት የሆኑ አካል ስብሰባ ሊያደርገው ይችላል። ይህ አካል በርካታውን ኢትዮጵያዊ የሚወክል ነው። ቅድም እንዳልኳችሁ ከ50% በላይ የሚሆነው፣ ከ65% በላይ የሚሆነው ከ29 ዓመት በታች የሆነ ወጣት ባለበት ሀገር ወጣትን ሰብስቦ ማነጋገር በርካታውን ሕዝብ የሚወክል፣ ለበርካታው ሕዝብ ሀሳብን የምትሰጥበት፣ የወጣት ደግሞ የሚጽፍ ነው፣ የሚናገር ነው፣ እጁ ላይ ባለው ማህበራዊ ሚዲያ ሀሳቦችን የሚሰነዝር ነው። ሌላው ተጠቅሞ ሀገር ሊያጠፋበት የሚሞክረው፣ ሊጠልፈው የሚሞክረው ኃይል ስለሆነ ይህንን ኃይል መጠቀም ሚዛን ማስጠበቂያነት ነው። በመሰረቱ ራሱ አብይ አህመድም ከወጣትነት ብዙ የራቀ አይደለም። ወጣቱ አብይ አህመድ ነው የአዛውንቶቹን ስህተት እንደው አስተካክል ተብሎ ዳፋ ወድቆበት እንጂ ጠቅላይ ሚኒስትሩም ብዙ ከወጣትነት እድሜ የሚርቁ አይደሉም። ምናልባትም ሳይንሱ ከሚያስቀምጣቸው ወጣት፣ ጎልማሳ፣ ሽማግሌ ብሎ ከሚያስቀምጠው እድሜ ርቀት መካከል ጠቅላይ ሚኒስትሩ ከወጣትነት ያላቸው በጎልማሳነትና በወጣትነት እድሜ መካከል ያለው 5ና 6 ዓመት እንኳን በቅጡ የማይሞላ ነው። እሳቸውም ስሜቱ ይገባቸዋል። ወጣትነታቸውን ለሀገር በመልፋትና በመሮጥ መሃል ገፍተው ድካማቸውን አሳይተውበታል። ከበሻሻ እስከ 4 ኪሎ ያለው የአንድ ወጣት እድሜ እንደ ሻማ የቀለጠበት እድሜ ነው። በድሎትና በምቾት ብቻ የተሞላ አልነበረም። የአዛውንቶቹ የነስብሃት ነጋ ጅራፍ ጀርባው ላይ ያረፈበት፣ የሎሌው የኦህዴድ ጅራፍ ጀርባው ላይ ያረፈበት፣ በጀርባ የሚያስወጋው መረጃ የሚያቀብለው አካል ጅራፍ ጀርባው ላይ ያረፈበት፣ ክህደት ጀርባው ላይ ያረፈበት፣ አብረው በለውጡ በሪፎርሙ ከሱ ጋር የተነሱ ሰዎች እየተንጠባጠቡ የመጡበት፣ ወጣትነቱ እንዲሁ በትግልና ኢትዮጵያን በሚል በመባከን ውስጥ ያለፈ ሰው ስለሆነ ወጣቱን ያውቀዋል። ካመነ ለምንም መብቃት እንደሚችል። ምክንያቱም ጠቅላይ ሚኒስትሩ ከምንም ተነስቶ ላመነበት ዓላማ ስለበቃ፣ ላለመበት ዓላማ ሲበቃ ደግሞ እንደሚበቃ እርግጠኛ ሆኖ ሌጣውን አልመጣም፣ እጅና እግሩን ይዞ አልመጣም። ይዟቸው የመጣቸው ሰራዊቶችና ሰዎች አሉት። ቅድም እንዳሳየኋችሁ በዚህ መጠን የሚዘጋጅ ወጣትና ብልህነት ያለው ወጣትን ለማፍራት ነው ትናንትና ጠቅላይ ሚኒስትሩ ንግግር ሲያደርጉ የነበረው። ዝም ብለው ሳምሶናይትና ወረቀታቸውን ብቻ ይዘው ቤተ መንግስት አልገቡም። ይዘውት የመጡትን ሰራዊት ይዘው ነው የገቡት። ይዘዋቸው ካመጧቸው ቱባ ባለስልጣናት ውጭ የማናያቸውን መስራት የሚችሉ፣ መሮጥ የሚችሉ ወጣቶችን፣ ብዙ ያነበቡ ወጣቶችን ይዘው ነው የመጡት። ስለዚህ ነው ሚዛን መጠበቂያ የሆኑት። ስለዚህ መሬት ላይ ያለውን ሀቅ ገፍቶ የሚመጣን ፖለቲከኛ መሬት ላይ ባለው ወጣት ምን ያህል እንደሚያሸንፉ፣ ወጣቱ ደግሞ ያየው ነገር፣ የተመለከተው ነገር፣ ተቋማዊ ሪፎርሞቹ፣ ዝማኔዎቹ በእርግጠኝነት ልቡን የሚነኩትና ሌላውን ጅላጅልና ጅላንፎ እንዲሁም ጅል ሆኖ አዋቂ ነኝ ያለውን ፖለቲከኛ እንዴት በምጸት እንደሚመለከተው ምንም ጥያቄ የሚያስነሳ አይደለም። ምክንያቱም ስራዎቹ የሚታዩ ስለሆኑ። ስለዚህ ከዚህ አንጻር ነገሮችን ማየት አለብን። ሀገራችን ያልፈረሰችውና የጸናችውም ወጣቱ ልክ እንደዚህ የሚጸናበትና የሚቆምበት ስራዎች በመቆማቸው ወጣቱም ስለነቃና ስላየ ነው እንጂ ወጣቶቹን በመጠቀም ሀገር ለማፍረስ የማይሞክር የለም። ምዕራባውያኑ ትግላቸው ሀገርን ከወጣቱ ለመቀማት ነው። መጻኢው ትውልድ የጨለመበት እንዲሆን፣ ተስፋ እንዳይናፍቅ ኢኮኖሚያዊ ሪፎርሞችን ወደዛ ማድረግ፣ በምግብ ራስን መቻል። የበላ የጠገበ ወጣት ወደ ስራ ነው የሚሮጠው። የምግብ ጥያቄ የለበትም። ሆዱ ሞልቷል፣ ጠግቧል። ስለዚህ መስራት መሮጥ ነው ያለበት። ጠቅላይ ሚኒስትሩ እንዳሉትም ይህ ወጣት ስላበላኸው ወይ ደግሞ ስራ ስላገኘ ብቻ አይደለም፣ ሌላ ጥያቄዎችም አለበት፣ መገራት አለበት ስሜቱ። የአእምሮ ብልህነት ብቻ ሳይሆን የስሜት ብልህነቱ emotional intelligence ኡንም ከፍ ያደረገ ወጣት መምጣት ስላለበት፣ ምክንያቱም በእያንዳንዱ የሰው ልጅ መንገድ ውስጥ የአእምሮ ብልህነቱ የሚሆነው የወጣትን የአእምሮ ብልህነት ወደ ስኬት መውጫ መንገዱን የሚይዘው 15% ያህሉን ብቻ ነው። Emotional intelligence ወይ ደግሞ የስሜት ብልህነት የምንለው ደግሞ 85% የሚሆነውን የሰው ልጅ ስኬታማነት የሚይዘው ነው። በዚህ መንገድ ውስጥ ወጣቱን emotional intelligence ኡን በሚያበቁ ስራዎች ውስጥ ጠቅላይ ሚኒስትሩ ብዙ ደክመዋል። በመንገዳቸው በርካታ ስልጠናዎችን ያዘጋጁ ነበር። ይህ ስልጠና ልክ ኢህአዴግ ያዘጋጀው እንደነበረ ስልጠና አብዮታዊ ዲሞክራሲ ለወጣቱ በግድ የመጋት ግን አልነበረም። Emotional intelligence ን ሊያዳብሩ በሚችሉ ሀገራዊ ጉዳዮች ላይ ንግግር ማድረግ፣ ሴትና ሀገር፣ መሪነት፣ ሰውነት፣ በመተካካት ውስጥ ያለውን መንገድ፣ ወጣቱ ለሌላ መንገድ ደግሞ እንዲተጋ፣ በቃኝ ማለት እንደሌለበት፣ መሮጥ እንዳለበት ነው ሲናገሩ የነበረው። እንዲያነብ ነው ሲያደርጉ የነበረው። በመሯቸው ተቋማቶች ውስጥ ሰዎች መጽሐፍን ያነበቡ በዛ መጽሐፍ ላይ discuss እንዲያደርጉ ነው ሲያደርጉ የነበረው። እነዛ discuss ያደርጉ የነበሩ ፖለቲከኞች ደግሞ ጥርሳቸውና ድዳቸውን የጨረሱ ፖለቲከኞች፣ ዘመናቸውን የተበሉ ፖለቲከኞች ሳይሆኑ ወጣቶች ናቸው። ያነበቡት እንደሚጠቅማቸው ደግሞ አሁን ላይ እየሰሩት ባሉ ስራዎች እየተመለከትን ነው። ስለዚህ አሁን ላይም ጠቅላይ ሚኒስትሩ እየሰሩት ያሉት ልክ እንደ አፍሪካ ልህቀት ማዕከል፣ እንደ ንባብ ማዕከሉ፣ ልክ እንደ ሳይንስና ቴክኖሎጂ ሙዚየሙ ያሉ የወጣቱን ይሄ emotional intelligence ከፍ የሚያደርጉ፣ ጭንቅላቱን ሊያበቃ የሚችል ስራ ነውና በዋዛ ፈዛዛ የሚታይ አይደለም። የአብይና የጠላቶቹን የወጣትነት መንገድና መነጽር ካየነው አራምባና ቆቦ ናቸው። ራሳቸው ሰዎቹም ወጣትነታቸውን በሴራና በሴራ ፖለቲካ የተበሉ የሆኑ አካሎችን ለማጥፋት ሲደክሙ የነበሩ ሰዎች ነበሩ። አብይ ደግሞ ወጣትነቱን ለሀገር በመሮጡ ሲያሳልፍ ነበር። ስለዚህ ወጣትነታቸውን የተጠቀሙበትን መንገድም ወጣቶችን የሚያዩበትን አይን ሁለት አይነት መንገድ ስላደረገባቸው ከዚህ አንጻር ማየት አለብን። ተሰደብን ላሉም ጅልም ጅላጅል ጅላንፎም ፖለቲከኞች እንግዲህ ማስተዋሉን እንዲያድልልን እንላለን። እኛ ግን ከጅሎቹም ተሰውረን፣ ከጅላጅሎቹም ሳንቀላቀል፣ ከጅላንፎቹም ርቀን ብርሃኑን እያዋጣን የምንቀጥልበት ጊዜ ነው የሚሆነው። የኔና የናንተ ሀገር እንደ ልማዷ ታሸንፋለች። ሁሉም ነገር ከሀሳብ ይጀምራል፣ መነሻችን ነው። ጋዜጠኛና አዋላጅ ያየውን ሁሉ አይናገርም። የሰላም ጋዜጠኝነት መርሃችን ነው። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። ውድ የሀሳብ ሜዳ ታዳሚዎቻችን ቸር ቆዩን።